ኑሐሚን ጥምቀት ከሄደች ማለት ነው ሎሚ ይዤ ነው የሚሄደው።
ሌሊቱን ሙሉ በፕሮቴስታንት ቤት ውስጥ ይሄን አይተሃል?
የሌሊት ያዳሩ ነው።
አይተሃል? አዳር በቃ አዳር ፕሮግራም ሌላ ነው። እኔ እናንተ የምናውቀው እሺ ይሁን በቃ አይወራም live ላይ። ሲሄድ ሰው ፍለጋ አልሄድኩም፣ ሰው ተከትዬ አልሄድኩም። እግዚአብሔር ግን በሰዎች ግን ተጠቅሞ ግን እኔን ረድቶኛል። እኔን አንዱ ልጁን የጠፋሁትን በጉን ተቀብሎኛል። ከሱ ባሻገር ግን ከዚህ ከኦርቶዶክስ ወደ እንትን የሄዱ ልጆች ሁሉም ስራቸውም ሆነ ኑሯቸው ኦርቶዶክስን መስደብ፣ አብዛኛው እከሌ እከሌ ራሱ ባልልህ ማለት ነው። በቃ ኦርቶዶክስን መስደብ ነው። ቢያጣ ቢያጣ ራሱ እውቀት እንኳን ባይኖር እቺ ፍጡር አምላኪ እቺ እንትን መጽሐፍ ቅዱስን ማታውቅ ምናምን ብሎ ራሱ ይሳደባል። ተሳዳቢ ገባ። ኦርቶዶክስ ጋር እኔ ደግሞ መጣው። የኔን ደግሞ ልንገር፣ በጣም ስሜታዊ ሆኜ የሆነ ግለሰብን ሀሳብን አንስቼ ልናገር ስል no no በውስጥ ጽፈው በይኸው በእግዚአብሔር ፊት ይኸው አንቲሽ እዚህ ውስጥ አለ። አንቲሽ እንኳን ጽፎልኝ አትናገር ሰው። ስለዚህ እኔ አሁን ትምህርታዊ ሀሳብ ትምህርታዊ የሆኑ ሀሳቦች ከሌለኝ አልገባም። ገባ? ትምህርት ላይ ካልሆነ በቀር live አልገባም። ወንድሞች የሚያስተምሩት ቦታ ላይ ነው የሚሄደው። ድሮ ግን አበበ ፖዞ ናል እኔ ጋ መሰለኝ። አሁን መታል።
Okay፣ አይታይም አይታይም።
አሁን መታለ። አሁን ይታያል።
ተሙዬ አይሰማም?
ድሮ ግን ይሰማል። አሁን ድሮ ግን የሆነ ግለሰብንም ለመናገር ይሁን ሌላውንም ለመናገር ይሁን live ላይ እገባለሁ ሁሌ። አሁን ግን አልገባም። ለምን አልገባም? አኬ ሲገባ ያው ዋኖቻችሁን አስቡ ይላል መጽሐፍ ቅዱስ ሲናገር። ገብተዋል። እኔ ዋና አለኝ፣ እማየው አባት አለኝ፣ እማየው ተማሪ ልጅ አለኝ፣ እማየው ምዕመን አለኝ እኔ። ስለዚህ እንዳለ ሳይ ዋኖቼን ሳይ መጽሐፍ ቅዱስን ይዘው ሉቃስ፣ ማርቆስ፣ ዮሐንስ ነው የሚሉት። አንድም ቀን አበበ በቀለ እንትና የሚባል ርዕስ የላቸውም። አንዱ ጋም ስትመጣ ሉቃስ፣ ማርቆስ፣ ዮሐንስ ነው የሚለው። አየህ፣ እንዲህ ከፍትና ጥቅሱ ሉቃስ፣ ማርቆስ፣ ዮሐንስ ነው የሚለው ኦርቶዶክሱ ጋር ስትመጣ። ስለዚህ ወደ ሳይሆን በግድ ሉቃስን አጥንተህ መምጣት አለብህ። ማርቆስን አጥንተህ መምጣት አለብህ። መጽሐፍ ቅዱስን አንብበህ መረዳት ተረድተህ መምጣት መቻል አለብህ። የኦርቶዶክስ ርዕስ አበበና በቀለ አይደሉም። ኤርሚያስን ብትሰድብላት የሚያጨበጭብልህ ኦርቶዶክስ የለም። ትዝታውን ብትናገር የሚያጨበጭብልህ ኦርቶዶክስ የለም። ድንገት እንኳን ሊቀበሉ የሚችሉት ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ስለዚህ ፕሮቴስታንቶች ጥምቀትን ስለሚተዉ ሁለቱን ስለነጣጠሉ አይነጣጠልም ብለህ ማስተማር መቻል አለብህ። እዚህ ጋር ነው እኔ አሁን ህይወት አይደል የሚናገረው፣ ከምላሳችን ይልቅ ህይወታችን ኢየሱስን ይግለጥ። ስለዚህ አብዛኛው ከዛ ሲሄድ ኦርቶዶክስ ሲሳደብ ጎበዝ ጎበዝ ይባላል። እዚህ ጋር ደግሞ ጴንጤን ስትሰደብ የሚያደንቅ ሰው የለም። ስለዚህ ኦርቶዶክስ ቤት ሁልጊዜ ተማሪ ነህ ማለት ነው። ሁልጊዜ ተማሪ ነህ፣ ሁሌ ማለት ነው። ሁሌ ተማሪ ነህ። ከእውቀት ከፍለህ የምታውቀውን ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል የሚለውን የእግዚአብሔር ቃልን ይዘህ ኢየሱስ ክርስቶስ የጌቶች ጌታ፣ የነገስታት ንጉሥ፣ የኃያላን ሁሉ ኃያል ነው፣ እሱ ፍጹም ሰው ፍጹም አምላክ ነው እያልክ ነው የምታስተምረው። በቃ አለቀ። ምን ከሚለው አንጻር ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ስለሚል፣ ስለዚህ በአፍ መመስከር የገባህን እውነት መናገር ብቻ ነው ኦርቶዶክስ ቤት የምትችለው። ስለዚህ እኔ አሁን ለዚህ ነው ጴንጤዎችም አላሸማቀቀው፣ ጴንጤዎችም አልናገረው። ብናገር ግን ብዙ የሚያሸማቀቅ ነገር አለ፣ እንደዚህ የሚያሳስር ነገር ግን አልናገርም።
ግን እስኪ ይሁን፣ ግን ዛሬ ወደድክም ጠላም የፕሮቴስታንት መዝሙር ዘምረህ ነው የምትወርደው።
ውይ ውይ ውይ፣ እኔ ዘፈን ኃጢአት ነው እኮ።
በምኒ Comment ኡን ክፈችው፣ comment ኡን ክፈችው። በምኒ ትዘምራለህ።
ዘፈን ኃጢአት ነው።
አይ ዘፈን ኃጢአት ነው።
ቅጣት ነው። ቅጣት ስለሆነ ችግር የለውም። ቅጣት ነው።
አይ ዘፈን ኃጢአት ነው።
ይዘምር አይደለ? በምን comment ኡን ክፈችው።
ልጆቼ እስቲ comment ክፈቱልኝና እኔም እስኪ ዘፈን ኃጢአት ነው በሉና ጻፉ።
አዎ፣ ግን ቅጣት ስለሆነ ግን ይቀጣ አይደለ? ቅጣት ስለሆነ ይመለሳል ማለት እኮ አይደለም።
እኔ ናቲ አንድ ጥያቄ ብቻ ልጠይቅህ በጌታ የሆነ አንድ ዘፈን አዳምጣል። የሆነ አፍሪካ ዘፈን ድሮ ጨፈራ ቤት ሰዎች ምናምን የሚጨፍሩ ዘፈን፣ አፍሪካ ዘፈን ድንገት አንተ ጋር ከመጣ አላውቅም፣ ቲክቶክ ላይ አሁን መዝሙር ነው ብለው ሁሉም ፕሮቴስታንቶች ሲለቃለቁ ታየው። አልገባኝም። እንደሱ ከሆነ የእንትናም ዘፈን መዝሙር ነው ማለት ነው። እቺ ጂጂ በአማርኛ የዘፈነችው ካህኔ ነፍሴ አገልጋይ የሚል አዲስ ዘፈን አላት። እሱ መዝሙር ነው፣ መዝሙር ነው እሱ ነገር።
የትኛው መዝሙር ምን የሚለው?
ጂጂ፣ ዘፋኟ ጂጂ የሆነ ዘፈን አላት።
አላት። አዎ።
አዎ፣ እሱ መዝሙር ነው ማለት ነው ለጴንጤዎች። የሆነ ዘፈን የሆነ የአፍሪካ ዘፈን እንደ መዝሙር ሲዘፍኑ ታየውኝ። ብዙ አብዛኛው ጴንጤዎች አሁን እንዴ ሳላውቀው ይሄማ መዝሙር no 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 ኮሎሎ የሚለው የሆነ ብቻ አላውቀውም ብቻ የሆነ ዘፈን አሁን ቲክቶክ ላይ በደንብ ሳይሆነው አብዛኛው ቲክታከሮች ሲዘፍኑ ሰምቼዋለሁ። እሱ ዘፈን የጴንጤዎች ቲክታከሮች መዝሙር አድርገውት። እንደሱ ከሆነ የጂጂ ዘፈን አለ አይደል? የጂጂ ዘፈን።
ካህኔ የሚለው እሺ።
አዎ፣ እሱ ዘፈን መዝሙር ነው ማለት ነው ለጴንጤዎች። እሱን ንገረኝ እስኪ።
እኔ አትጠይቀኝ፣ ስለ ጴንጤዎች አትጠይቀኝ።
አይ አይ፣ እሷንማ መልሳት፣ እቺንማ ግድ ነው። እቺ ከማንም ጋር አታጣላም።
አይ አላውቅም። እኔ ሙሉ ግጥሙን አላውቀውም፣ ግን ካህኔ ነፍሴ ጠባቂ፣ ካህኔ ነፍሴ ጠባቂ ምናምን የሚለውን አስታውሰዋለሁኝ።
አጣላም። አይ አዎ እኮ እሱ ዘፈን ነው መዝሙር
እንዳታዘፍነው እንትን እያሉኝ ነው። ዘፈን ኃጢአት ነው፣ ዘፈን አንፈልግም እያሉ ነው። በቅድሙ በቅጣቱ እንዳለ እኔ ጋር እየጻፉ ነው ያሉት።
እኮ አለ። ስለዚህ normal ቤተክርስቲያን የሰጠችን መዝሙሮች አሉ። ያው ጸጋ ልዩ ልዩ ነው። ጸጋ ልዩ ልዩ ነው። ሰጪው ግን አንድ ነው እና በተሰጠን ጸጋ ትቀጣለህ፣ እቀጣለሁ።
በቃ እሺ፣ በሱ እቀጣለሁ። በቃ።
እሺ፣ አእላፋት ዝማሬ ላይ ስለ ኢየሱስ ክርስቶስ ሲዘመር አይተሃል። በጣም ነው ደስ ያለ አእላፋት ዝማሬ ላይ። እኔ ደግሞ እድሉን አግኝቼ ማህሌት አድሬ አውቃለሁ አንድ ሁለት ጊዜ እ?
Okay።
እና ማህሌት ሳድር በጣም የሚያሳዝኑ፣ በቃ በጣም የሚያሳዝኑ አባቶች፣ በእድሜ ከኔና ከአንተ የሚበልጡ ትልልቅ አባቶች ቆመው ስለ ኢትዮጵያ፣ ስለኛ እና ደግሞ ስለ ዓለም ሁሉ ቆመው ይጸልያሉ። አንድ ቤተክርስቲያን ውስጥ ሌሊቱን ሙሉ በፕሮቴስታንት ቤት ውስጥ ሲጸለይ አይተህ ታውቃለህ? እኔ ተወልጄ አድጌያለሁ። እንደዛ ሌሊቱን ሙሉ ሲጸለይ አዳር ፕሮግራም ሄጄ አውቃለሁ። አዳር ፕሮግራም 4 ሰዓት ላይ ሄዳለሁ። የሆነ ሻይ ፕሮግራም አለች። እሷን ሻይ ፕሮግራም እንወስዳለን። ከዛ በኋላ እንደገና እንጸልያለን። ከዛ በኋላ ወደ መኝታችን ነው የምንሄደው። እዚህ ጋር ግን አተኛም አተኛም። በይኸው በእግዚአብሔር በጣም በቃ አንጀት የሚበሉ አሉ። በጣም አንጀት የሚበሉ አባቶች ደግሞ ኢየሱስ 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 የሚጣፍጥ ስም ነው የሚጠሩ ሲጠሩ ኢየሱስ ሲጠራ ጌታ ምስክሬ ማለት ነው። አንድ ቀን ሌላ ሰው አይጠራም። አንድ ቀን ሌላ ፍጡር አይጠራም። ኢየሱስ ስሙ ሲጣፍጣል ሌሊቱን ሙሉ። በፕሮቴስታንት ቤት ውስጥ ይሄን አይተሃል?
የሌሊት ያዳሩ ነው።
አይተሃል?
አዳሩን።
አዳር በቃ አዳር ፕሮግራም ሌላ ነው። እኔ እናንተ የምናውቀው እሺ ይሁን በቃ አይወራም። Live ላይ አናወራውም። Live ላይ አናወራውም። Live ላይ አይወራም። በውስጥ እናወራዋለን። ያ ነው አዳር ፕሮግራም ፕሮቴስታንት ጋር
አባቴ የደረሰብኝን እኔ ነኝ የማውቀው የደረሰብኝን።
የደረሰብንን እናውቃለን። በልና በቃ ያ ነው። አየህ ኢየሱስ ስሙ ሲጣፍጥ ነጠላህን ለብሰህ እ?
አንተስ አንዴ ወጥተሃል። ውይ በጣም ነበር ያማረብኝ።
እና ለዚህ ነው ወንድሜ።
አይተኛል አይደለ ተሙዬ? በጣም አምሮብኝ ነበር። By the way አላፋት ዘማሪ ነው።
Wow አንደኛ።
ስንት ስንት ሎሚ መሰለኝ የተወረወረብኝ።
በነገራችን ላይ እ? በጣም ነው የሚያምርብህ እውነት።
ለጥምቀት እያመቻቸው ነው እንዴ? አረ ልሸነፍ እኮ ነው እንዴ! ምነው ዝም አሉኝ? ረስቼዋለሁኝ። ታውቃለህ አንተ በጣም ሄዳል ጥለኝሽ።
Go ahead, go ahead። አዎ ስጡኝ። እ? አይ 2000ማ ሞላው እኮ።
በቃ እኔን አይወዱኝም ታውቃለህ።
ሞላው ይመስላል።
እና ብቻ እኔ እቀጣለሁ እቀጣለሁ።
አይ ተሙዬ ግን በቃ እኔ በቃ ይቺ መሰዳደቧ ባትኖር በጣም ነበር ደስ የሚለኝ። በእናት እግዚአብሔር።
እውነት almost ይኸውልህ፣ እኔ እኮ አልኩህ እኮ እዚህ ጋር አሉ። ቅድምም ያሬድዬ መጥቶ gift ሰጥቶኝ ነው የሄደው። እነ አንቲሽም አሉ፣ እነ ዮባም አሉ። በይኸው በእግዚአብሔር ፊት ነው። እኔ የሆነ ቀን በጣም ተናድጄ ኤርሚያስ ልል ስል አቁም ነው ያሉ። በቃ ፕሮቴስታንቱ ጋር ስትመጣ ደግሞ ፕሮቴስታንቱ ጋር ስትመጣ እንትን አለ። Thank you, thank you፣ አሸነፍ ያለው።
አሸነፍከኝ።
Yeah.
Thank you፣ አመሰግናለሁ።
ፕሮቴስታንቱ ጋር ስትመጣ
አሸነፍከኝ ማለት ነው።
Yeah. እሺ።
Stuck እያደረግን ነው እንዴ? እሺ።
እሺ፣ ይኸው በቃ አይደል? አንተ ራስህ እንትን በል እሺ።
ምን ልበል?
እሺ በቃ normal መዶ ፕሮቴስታንቱ ጋር ስትመጣ ፎቶ ሰቅሎ መሳደብ መጽሐፍ ቅዱሳዊ ነው? እንዴት አየኸው? ከነ ኤርሚያስ ውጭ አሁን ኤርሚያስ የአክሊልንም የመዝሙር ያሬድንም ኤፍሬም ባለጊዜም ኤፍሬም ባለጊዜ ነው። የአኬ በተለይ አኬና ኤፍሬም ይዋደዳሉ አይደል? የአኬንም የምና መለጠፍ ይወዳሉ። ሌሎቹ ፎቶ ሰቅሎ መሳደብ መጽሐፍ ቅዱሳዊ ነው? እስኪ ንገረኝ።
ኧረ በስመ አብ፣ እንኳን መጽሐፍ ቅዱሳዊ በምድርም ራሱ ወንጀል ነው ታውቃለህ? ወንጀል ነው እንኳን መጽሐፍ ቅዱሳዊ ሊሆን ቀርቶ ማለት ነው። ነውር ነው፣ በጣም ነውር ነው።
እሺ ምን ልቅጣው? ቅጣው እያሉኝ ነው። አንድ ቅጣት ልቅጣ። ምን ልቅጣው?
ደስ ያለህን ቅጣኝ።
ጻፉልኝ።
ያው እንግዲህ ያው ትንሽ መንፈሳዊ ቅጣት። እሺ አሁን እኔ ልቅጣው ተሙን አሪፍ አሪፍ ቅጣት ነው የምቀጣውና ኮፍያ ስጡኝና በኮፍያ ላሸንፈው። ሶስት ኮፍያ ብትሰጡኝ አሸንፈዋለሁ።
እሺ እኔ ከመጽሐፍ ቅዱስ ሁሉም ይወደዳል። ሁሉም የሚወደድ ነው። መጽሐፍ ቅዱስ ተመርጦ አይወደድም። ግን ለሕይወት ምሳሌ የሚሆን ጥቅስ ምን አለ ከመጽሐፍ ቅዱስ? እሱ ብታብራራለን።
ከመጽሐፍ ቅዱስ ሳይሆን ያው በመጽሐፍ ቅዱስ ነው exactly ቃሉ ላይኖር ይችላል። መጽሐፍ ቅዱስ ላይ exactly ላይኖር ይችላል ይሄ እንትንና ግን ሁሌ የምለው ነገር እንትኔ ላይ ምናምን የምጽፈው ጥቅስ "I belong to Jesus"፣ እኔ ክርስቶስ ነኝ የሚለው በጣም ነው የምወደው። ቀጥታ Bible ላይ ላይኖር ይችላል፣ ግን ሁሌ እኔ ክርስቶስ ነኝ የምትለው ነገር በጣም ነው ደስ የምትለኝ። ሁሌ የትም ቦታ የምናገራት ነገር እሷ ነች። የሆነ ቦታ የምጽፈውም እንደ ጥቅስም ነገር እንደምንም ነገር የምጽፋት እሷ ነው። እና በቃ እኔ ክርስቶስ ነኝ የምትለዋ ነገር በቃ በጣም ነው ደስ የምትለኝ ተሙዬ።
እጄን የያዘው ብለህ ነው የምትጸልየው ወይስ እጅህን ሊያዘው ብለህ ነው የምትጸልየው? ስትጸልይ
እንዴት እንዴት?
ጸሎት ስትጸልይ አምላክ አንተን እንዲይዝ ነው አንተ አምላክ እንድትይዘው ነው? እጅ ለእጅ እንያያዝ ነው የምትለው? እንዴት ነው የምትለው? እኔ ኢየሱስ ነኝ ካልክ
እሱ ነው እንጂ የሚይዘኝ እኔ ምን አቅም አለኝና ይዘዋለሁ ተሙዬ።
ስለዚህ አቅምህ ሁሉ እሱ ከሆነ ለመጠመቅ ምን ከለከለ? ምን አገደ? እስኪ ንገረኝ። በካህን ለመጠመቅ።
ተሙዬ ልንገርህ፣ አሁን ምን አለ መሰልህ፣ አሁን ማንኛውንም ሰዎች ከሆነ እምነት፣ እኔ ያደግኩት በፕሮቴስታንት ነው ከልጅነት ጀምሮ እና ከነበርክበት እምነት ወደ ሌላ እምነት መቀየር እንደዚህ ቀላል አይደለም፣ ቀላል አይደለም። ምክንያቱም የህይወት ጉዳይ ነው። ብዙ ነገሮች ማወቅ አለብህ፣ ብዙ ነገሮች መማማር አለብህ እንጂ ዝም ብለህ ተነስተህ ስሜታዊ ሆነህ ወይ ደግሞ አንድ ጥቅስ አይተክ ወይ ደግሞ የሆነች አንድ ቃል አይተክ የምትሄድበት ነገር አይደለም። ከባድ ነው እና መማር አለብህ፣ በደንብ ማወቅ አለብህ። ለዛ ነው እኔ አሁን አይተኸኝ ከሆነ ከአንድ ወገን
Tap tap አድርጉልኝ። Gift ቶሎ ቶሎ ስጡኝ። እሺ።
አዎ ለእኔም እየሰጣችሁ እና
ማሸነፍ አለብኝ። 2000 መሙላት አለብኝ። እሺ።
አሁን እኔ አሸንፍሃለሁ። አሪፍ ቅጣት ስለምቀጣ የአንተ gifter ኦች እኔ ጋ ይመጣሉ እና
አሉ አሉ እኔ ጋር ናቸው። እሺ ሂድ።
እንደዚህ ቀላል አይደለም። ከአንድ ቦታ አንድ ቦታ ስቀየር ሌላ ነገር አሁን እንደ ስራ አይደለም። ስራ አሁን ከአንድ ቦታ አንድ ቦታ ብልቀየርም normal ነው። ግን ሃይማኖት ግን ከባድ ነገር ነው። በጣም መማር አለብህ። ለምን ታውቃለህ? ስሜታዊ ሆኜ ወደ ሌላ ሃይማኖት መቀየር ከሆነ ነገ የማልመለስበት ምንም ምክንያት አይኖረኝም።
ገብቶሃል? ስለዚህ በደንብ አምኜበት በደንብ ተምሬበት፣ ለዛ ነው ሁለቱንም ከሁለቱም ወገን የምጠይቀው። ለዛ ነው ከሁለቱም ወገን አይተኝ ከሆነ ከአንድ ወገን ብቻ አልጠይቅም እኔ ማንንም። ስለዚህ ከሁለቱም ወገን ነው እየጠየቅኩ ያሉት። ግን አንደኛ እኔ በጣም ብዙ ነገር እየተማርኩ ነው ያለሁት። ሁለተኛ በእኔ ምክንያት ተሙዬ እግዚአብሔርን screenshot አድርጌ እልክልሃለሁ። Inbox ላይ የሚጽፉልኝን የኦርቶዶክስ ልጆች ምን እንደሚሉን ታውቃለህ? አንተ በምንጠይቃቸው ጥያቄዎች ኦርቶዶክስን አላቃትም ነበረ፣ ኦርቶዶክስ ሆኜ ከኦርቶዶክስ ወጥቼ ነበረ ወደ ቤቴ እንድመለስ አድርገኸኛል በምንጠይቃቸው ጥያቄዎች ምናምን ይሉኛል፣ ይጽፉልኛል inbox ላይ። እና አንደኛ ለእኔ ብቻ ሳይሆን ለብዙ ሰዎች እንዲያውቁ እኔ መልስ ሰጥቻቸው ሳይሆን እኔ ስጠይቅ እነ ልደት በሚሰጡኝ መልስ ብዙ ሰዎች የተለወጡ ሰዎች አሉ። ሁለተኛ ነገር ደግሞ እኔ እንትን ማለት አለብኝ፣ ገብቶሃል? እንደዚህ መረጋጋት አለብኝ። ትምህርት ከሁሉም መስማት አለብኝ፣ ከዛም ከዛም መስማት አለብኝ። እንደዚህ በአንዴ የሚያልቅ ነገር አይደለም። አሁን እኔ ትንሽ ጊዜ ነው የተማርኩት። ስለዚህ በደንብ ማወቅ አለብኝ። በደንብ እርግጠኛ በራሴ መሆን አለብኝ። አሁን በቃ ከዚህ በኋላ ምናምን ስሜታዊ ሆኜ ከዚህ በኋላ ኦርቶዶክስ ነው ሆኖ ምናምን ብዬ ኦርቶዶክስ ሄጄ ከዛ ነገ ጠዋት ደግሞ እዛ ደግሞ እንትን ሲለኝ ደግሞ አንድ ጥቅስ ደግሞ ሳይ ወደ ጴንጤ እመጣለሁ። ገብቶሃል? እንደዛ እንዲሆን አልፈልግም። በደንብ መጠየቅ እፈልጋለሁ ሁለቱንም። አሁን ነው መጠየቅ የጀመርኩት። እንደዛ ነው። ተሙዬ ተመልሶልሃል? ተሙ stuck አደረገ መሰለኝ።
በጣም
አለክ?
አይ አለው፣ አልሰማም።
አሁን ይሰማል ተሙዬ።
አልሰማም። አይ በጣም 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 ገንቢና ገዢ የሆነ ሀሳብ ስለሰጠኝ ነው።
ይሰማል።
Almost ገንቢና ገዢ የሆነ ሀሳብ ያልኩበት ምክንያት ምንድን ነው? ማወቅ አውቆ የመጣ ሰው አይናጋም። አንድ ቤት ሊሰራ መሰረቱ ጠልቆ ከተሰራ በምንም ጉዳይ አይናጋም እና ጠይቃለሁ። ጎበዝ እና በጣም እጅግ በጣም ጎበዝ የሆነ መልስ ነው። እኔ ግን ብዙም ማገዶ አልፈጀውም ኦርቶዶክስ ለመሆን። ለምን መሰለ? በነቢያት አገልግሎት ታምናለህ?
በነቢያት ማለት በየትኞቹ ነቢያቶች? ብዙ አይነት ኤቢ thank you ኤቢ አመሰግናለሁኝ። የትኞቹ ነቢያቶች?
እንዴ tap tap አድርጉልኝ። እሺ ቶሎ ቶሎ tap tap ውዶቼ፣ tap tap መሰለኝ።
ኤቢ አመሰግናለሁ። ኤቢ thank you thank you ኤቢ።
አዎ፣ tap tap
ሌሎቻችሁ gift አትሰጡኝም እንዴ ግን?
Tap tap አቤኒ thank you።
ኮፍያ ኮፍያ ስጡኝ እስኪ እስኪ በኮፍያ ራሴ ልየው እስኪ።
እሺ tap tap ይደረግ።
ጸጉር ስላለኝ ነው አይደለ ኮፍያ የምትሰጡኝ? ተሙ ጸጉር ስለሌለው ነው ኮፍያ የሚሰጡት ይላሉ እዚህ ጋር።
እና በነቢያት ስል አሁን ባሉ ነቢያቶች ታምናለህ? በፕሮቴስታንት ቤት ውስጥ ባሉ tap tap አድርጉልኝ።
እኔ በምን አምናለሁ መሰለህ?
እሺ tap
እግዚአብሔር እንትን ብዙ አይነት ጸጋዎች አሉ። እግዚአብሔር የሰጠን ጸጋዎች
ቶሎ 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 ቶሎ። Wow thank you thank you።
ብዙ አይነት ጸጋዎች አሉን።
ወይ
ታምናለህ አይደለ? ይሄን ብዙ አይነት ጸጋዎች አሉ። እግዚአብሔር ጸጋዎች ብዙ ናቸው።
እሺ ቀጥል
ብዙ አይነት ጸጋዎች አሉ። እግዚአብሔር በጣም ብዙ አይነት ጸጋዎች ነው ለእኛ የሰጠን እና ያንን ጸጋ ለማወቅ አሁን እኔ ፕሮቴስታንት ጋር ኦርቶዶክስ ነው ጋር የሚለውን ነገር እግዚአብሔር ነው የሚያውቀው።
ቀጥል።
እንግዲህ እግዚአብሔር ትክክለኛ ጸጋ ለማን እንደሰጠ I don't know። እሺ አራት አበባ፣ እሺ አራት አበባ፣ አራት አበባ ሙሉልኝ። እሺ አራቱን አበባ ሙሉልኝ። አራት አበባ ብቻ፣ አራት ሰው፣ አራት ሰው። ቤቲ አመሰግናለሁ።
በኋላ እኔ ስመጣ እሰጣለሁ። ቀጥለው
እሺ double double ልሙላ ብዬ ነው።
እኔ ስመጣ እሰጣለሁ። ቀጥል።
እና ብዙ አይነት ጸጋዎች አሉ። ስለዚህ ከነዛ ጸጋዎች ውስጥ አለ ነቢያትም ጸጋ ነው እና የትኛው ሃይማኖት ጋር ነው ነብይነት ያለው ብትለኝ I don't know፣ እንደዚህ ማለትም አልችልም፣ ወይም box እነግርሃለሁ። ስለዚህ
እሺ በቃ እኔ normal ያው በውስጥ ካወራኸኝ፣ አዎ በውስጥ ካወራኸኝ እኔ ለሚዲያ ስለማላወራው ነው ለሚባል ሰው አይታነጽበትም።
እግዚአብሔር ነው የሚያውቀው።
More ሰው በደንብ ፕሮቴስታንትን እንዲጠላው ያደርገዋል። እኔ ላይ የደረሰ በእንደዚህ በነቢያቶች በሚል ላይ ላወራ እችላለሁ። ከራሴ ጋር በራሴ ጋር የመጣ ነገር እና ግን ለሚዲያ ስለማይሆን አላወራውም እንደዚህ አይነት ነገሮች። ለዚህም ነው አጥብቄ እመቃወም። አንድ አምላካቸው እሺ ሶስት እጥፍ ነው። እሺ አምላኩ ላይ ልዩነት የምታገኘው አምላካቸው ልክ ቢሆን ኖሮ ስርዓት ያስተምራል። ገብተዋል። እና የስርዓት አምላክ ስለሆነ አምላክ ስርዓት ያስተምራል አለው።
አዎ።
እና በጣም ነው የምወድህ። 2000 ከሞላልኝ እቀጣሃለሁ። የምቀጣህ መዝሙር ነው የምቀጣህ።
እሺ ተሙዬ፣ እኔም ከሞላልኝ የሆነ ቅጣት እቀጣለሁ።
ባትዘምር እንኳን
አልናገርም። የሆነ ቅጣት እቀጣለሁ እኔ ራሱ ከሞላልኝ።
በቃሽ በቃሽ። በሉ በሉ።
እሺ 2000 ሙሉልኝ። ተሙን እንቅጣው።
እሺ።
ተሙ እኮ ሲቀጣ አይታችሁ አታውቁም አይደለ? ተሙን እንቅጣው።
2000
ተሙ ግን ሲዘምር ሰምታችሁ ታውቃላችሁ? በድምፁ
አበባ ስጡት የሚያውቁ ሰዎች አበባ thank you።
ተሙ ሲዘምር ሰምታ አያውቁም።
ሀኒዬ thank you።
እና ተሙን እቀጣዋለሁ።
አንቺ
ኑና አራት አራት ኮፍያ ብቻ ስጡኝ።
ድምፄ እላለሁ። በኢየሱስ ስም በቃ በቃ 2000 ሞላለሁ ነው።
ስማኝ ተሙ፣
Thank you 2000 ወይ።
አሁን gift የሰጠህን ሰው በጣም እንደምወደው ንገረው። ለወንድሜ ስለሰጠህ አመሰግናለሁ በልልኝ።
አይወጡም፣ ከኔ ቤት አይወጡም፣ ከኔ ቤት አይወጡም።
እኔ ነው አላልኩኝም፣ እንደምወደው ንገረው ነው ያልኩት።
አይ እሺ፣ 2000 ሙላ ወገኖች፣
እ?
2000 ሙላ። Thank you።
እኔ ጋማ ጨራሽ 500 መሙላት አቃተው።
2000 ሙላ።
ቢያንስ tap tap እንኳን አታደርጉም።
2000 እንሙላው።
Tap tap እንኳን አላደረጋችሁም። 200 ሰው አለ፣ ግን tap tap አታደርጉ። 200 ሰው ሲባዛ በሶስት እንኳን 600 መሆን ነበረበት።
ምኑን ነው ያስታወስኩት?
ኑሐሚን አለች እንዴ? ከኑሐሚን ጋር እኮ ዛሬ ቀጠሮ ነበረ። ኑሐሚን አለች። ኑሐሚን አይታችኋታል?
አሚን ቆሽ 2000 ልሙላ፣ ከዛ ወደ መዝሙር ሄዳል። ኑሐሚን ጎበዝ ልጅ ናት፣ ጎበዝ ጠያቂ ናት። በጣም ነው የምወዳት። እውነት ጎበዝ ጥያቄ ነው።
ኑሐሚን ጎበዝ ናት። በጣም okay አለች። ቆይ ይሄን game ጨርሰን እናስገባታለን።
እሺ ጎበዝ ጎበዝ ልጅ ናት እና 2000
ዛሬ ለካ ቀጠሮ ነበረን ታውቃለህ።
አልቀጣም ልቅጣ አይደል?
ለትንሽ አመለጠክ። ሺህ ስምንት 1800 ነክ።
እሺ፣ እንዴት ነው የሚወጣው ይሄ ነገር? እሺ
ቆይ
አቋርጠውና ኑሐሚን እናስገባት።
እሺ እስኪ ላክላት፣ እኔም ልክላታለሁ።
እኔ
Okay guest ላይ ናት መሰለኝ። Guest ላይ ሰው ይዛለች መሰለኝ።
ሁለት ልጆች ልኬልሃለሁ እኔ።
ኑሐሚን guest ላይ ናት። አ?
እዝራ እሺ፣ እዝራ ካለ እሺ አስገባዋለሁ። ኪንግዬ እዝራ ካለ በጣም ደስ የሚል ጎበዝ የሆነ እኮ የለምማ፣ እዝራ የለም፣
ኑሐሚን ከሰው ጋር ነች። አ?
እዝራ የለም። እሺ ሊያት።
እሺ ንገሯት፣ ተሙና ኪንግ ናታን ይፈልጉሻል በሏት። በ host ነይ ተሙና ኪንግ ናታን ይፈልጉሻል በሏት። እስኪ ኑሐሚን ራሱ ብዙ ጥያቄ እንጠይቃታለን። አለች ግን ሰው ያስገባች። ቆይ እስኪ ልያት እስኪ። ስማኝ ተሙዬ፣ አንድ ሚስጥር ልንገርክ።
እሺ።
ያ ሁሉም ሰው ይሰማል። እኔ ለጥምቀት
ጠይቀኝ።
ሚስጥር ነው የምነግርህ። እንትን ግን blurred አድርጓል ካሜራክ blurred አድርጓል።
አሁንስ?
ምንም አይልም። እሺ።
እሺ፣ ለጥምቀት ምን ብለኛል? ቆይ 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 ቆይ፣ ቀጥል ቀጥል። Blurred ቢያደርግ ራሱ።
ሪቾ አሁን ነው የምትመጪው? Game እኮ አሸነፈኝ እኮ ሪቾ ባለመኖሯ ነው የተሸነፍኩት።
ቀጥል።
ሪቾ ልጫወት አሸንፋለሁ። ቅጣት እየቀጣኝ ነው ያለው። ስማኝ ለእንትን ማለት ነው
ቀጥል ቀጥል።
ለጥምቀት ማለት ነው። ለጥምቀት ኑሐሚን ከሄደች ማለት ነው። ኑሐሚን ጥምቀት ከሄደች ማለት ነው። እንዳትናገሩ ሚስጥር ነው። እሺ? ኑሐሚን ጥምቀት ከሄደች ማለት ነው ሎሚ ይዤ ነው የምሄደው።
ቶ አይቶ
Live ነች።
ሎሚ የለም። አዎ ላይ ብናት። አዎ።
አይ no፣ እንትን እኮ ሎሚ መወርወር እኮ እንትን አይደለም እኮ፣ እምነቱ ሳይሆን ባህል እኮ ነው፣ ይሄ ጨዋታ ነው እንጂ የእምነቱ አስተምሮ አይደለም።
ግን ኑሐሚንን በጣም ማደንቃት አንድ ነገር ልንገርህ። አሁን አንተንም ይከተዋል ብዬ አስባለሁ። ነገ ፎቶውን የሚለጥፉ ይመስለኛል።
ጌታ ለምጄዋለሁ።
ዛሬ አዎ ኑሐሚንዬ እንደዚህ ፎቶዋን ለጥፈው ቤተሰቦቿን ምናምናም ሲሳደቡ ነበር። በዚህ አጋጣሚ ፕሮቴስታንቶች ከሰማችሁ ሰውን በስድብ ወደ እውነት አታመጡትም። ሰው በስድብ ሳይሆን ሰው ወደ እውነት ሊመጣ የሚችለው በምንድን ነው? እግዚአብሔርን በህይወት መግለጥ። ቢያንስ ምላሳችን እንኳን ኢየሱስን መናገር ቢከብደው ህይወታችን ኢየሱስን ይናገር። ህይወታችን፣ ኑሯችን፣ ንግግራችን። እኔ አሁን በጣም ነው በኦርቶዶክሳዊ ልጆች እምቀ ነው እና ሁልጊዜ በሚያስተምሩት ትምህርት እደመማለሁ። ገብቷል። አንድ ቀን ግን የምር ማለት ነው ሰውን አይሰድቡም። አንተ አሁን እኔ ዛሬ ኦርቶዶክስ ሆኛለሁ ብያለሁ አይደል?
አዎ።
ነገ ሄጄ የሆነ ፕሮቴስታንት ቤት ልክ እንዳንተ እንደዚህ interview እየተደራረኩኝ ምናምን ምናምን እንደዚህ ብል አይናደዱብኝም። ፎቶውንም ሰቅለው አይሰድቡም። ያየኸው ነገር ነው። እዚህ platform ላይ አንዳንድ ጓደኞቻችን ወይም ደግሞ አንዳንድ ሰዎች ከዚህ ወጥተው እዛ እንደዚህ ሲማሩ አንድ ቀን እንኳን ስሙ ተጠርቶ የተሰደበ የለም። ሲያስበው ለካ ይሄ ነው እንዴ ብሎ እንደገና ይቅርታ ጠይቆ ልክ አልነበርኩም ያኔ ትክክል ስላልሆንኩኝ ልመለስ ብሎ ወደ ወንድሞቹ የተመለሱ አሉ። ገብቶሃል? ፕሮቴስታንት ጋር ስትመጣ ግን በቃ መቀየም ነው። ሂዱ ሪፖርት አድርጉበት ነው። እኔ አሁን ያኔ የእዩ ጩፋ supporter ኦች ነበሩ። ሂዱ አቤል አቡና ላይ ሪፖርት አድርጉበት፣ አማን ሻሎም ላይ ሪፖርት አድርጉበት። ተደራጅተን በቴሌግራም በይኸው በእግዚአብሔር ፊት ነው የምነግርህ። ጴንጤ ለጴንጤ እኮ ነው። ሂዱ አቤል አቡና ጋር በቴሌግራም ተነጋግረን አሁን ገብቷል live ሪፖርት አድርጉበት፣ አሁን ገብቷል live አማን ሻሎም ላይ ሪፖርት አድርጉበት። ስለሚሰሙ ነው ይህን ድምፅ በአካል አግኝቼ ስለነገርኩት ለአቤል አቡና። ሂዱ ኤርሚያስ አበበ ገብቷል ሪፖርት አድርጉበት። ሂዱ እንትን ነው ምን ጴንጤ ለጴንጤ በውስጥ በቴሌግራም ተደራጅተን፣ በውስጥ በዋትሳፕ ተደራጅተን፣ በውስጥ group ለ group ተያይዘን፣ ኦርቶዶክስ ጋር ግን የለም። አንስቶ አንተ ወንድ ልጅ ሆነ በሆነ በወጣትነት የሳትከውን ስህተት አንስቶ ራቁትህን ከነፓንት ፎቶ አውጥቶ ይሰድብሃል። ራቁት ፎቶ አውጥቶ የሆነ ነገር አንስቶ ይሰድብሃል። እዚህ ጋስ ስህተተኛ እኮ ነህ እኮ፣ ጥፋት እኮ አጥፍተሃል። ግን በብልሃት በመጽሐፍ ቅዱስ system ወደ እውነት ጎራ ይመልስሃል። እንደዚህ አቅፎ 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 አስተምሮ ነው የሚመልስ። ለዚህም ነው ፕሮቴስታንት ቤት ውስጥና ኦርቶዶክስ ጋር በቲክታክ እንኳን ያለው ልዩነት ይሄ ነው። ዩቱቡን ገብቶ ማገላበጥ ነው። ምንም እኮ ይሄ Faith Bible ምናምን የሚባሉ YouTuber ኦች አሉ። እነሱ ጋር ገብታችሁ እንትና የእንትናን ጉድ አወጣ፣ እንትና የእንትናን ጉድ አወጣ የሚለውን ግቡና ይዩት። መናገሩ ተገቢ ስላልሆነ፣ መናገሩ ተገቢ ስላልሆነ፣ ስለዚህ ይሄ ነው እውነታው። እና ትውልድም ደግሞ እንዲነቃ መፈልገው፣ እንዲመለስ መፈልገው፣ እንዲያውቅ መፈልገው ወደዚች እንቁ ወደ ሆነችው ወደ ኦርቶዶክስ ተዋሕዶ ነው። እናትዬ በጣም ነው የምወድህ። እንዘጋለን አይደል?
አዎ እንዘጋለን። ልትወጣ ነው?
በቃ አዎ፣
እሺ ተሙዬ።
አንድ game እንጫወት። እሺ አንድ game ተጫወቱ።
እንጫወት። እሺ እሺ፣ ልጫወት። ቆይ ላስፈቅዳቸው መጀመሪያ ልጫወት፣ አሸንፋለሁ።
አንድ game።
እሺ ንገሩኝ። የማላሸንፍ ለመሸነፍ አልጫወትም። እሺ አሸንፋለሁ።
በቃ go ahead።
አዎ ብለውኛል።
ቶሎ በሉ።
እሺ አዎ ብለውኛል።
አሁን tap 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 አድርጉልኝና
የመጨረሻ ጨዋታ ነው። እስካሁን ተሙን አልቀጣ ነውም እስካሁን ድረስ።
ይሄ ተጫውተን እንወጣለን።
ይሄን ተጫውቼ እወጣለሁ።
እኔም እወዳችኋለሁ።
Tap tap ግን 2000 መግባት አለ።
እሺ በጣም ነው የምወዳችሁ። እግዚአብሔርን አንተ ሲያሳዝኑ እወዳለሁ ይሉኛል።
Tap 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 tap።
እግዚአብሔርን ተሙዬ እውነት እነዚህማ በፍቅር ሊገሉኝ ነው።
አታይም እንዴ እንዳለ ወደ አንተ እንደመጡ ነው የማውቀው። Tap tap አድርጉ።
እሺ tap tap አድርጉ እኔ ጋ እሺ ኑና እስኪ አሁን ላሸንፈውና ማለት ነው።
Tap tap።
ሁላችሁም ኑና አሁን ላሸንፈውን አሪፍ ቅጣት ልቅጣው።
ወይ እኔ ለራሱ tap tap ማድረግ
የሚገርም ቅጣት ልቅጣው። አሁን
Tap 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 tap።
ኮፍያ ስጡኝ፣ ኮፍያ ስጡኝ፣ ዶናት ስጡኝ። አሪፍ ቅጣት ልቅጣው።
ቆይ ገና ነው፣ ኮፍያ ገና ነው።
አሁን Tap tap እያደረጋችሁ
ኮፍያ እኮ
እንዴ 140 ሰው እኮ አለ።
መዘመር አለብን። Tap tap ውዶች እንዴ።
ተሙ እኮ እስካሁን ምንም ነገር አልተቀጣም እኮ፣ ተሙ አልተቀጣም እስካሁን።
ኧረ እኔም አልቀጣሁትም ገና።
ወደ ኑሐሚ ጋር ገባለኝ እኮ ኑሐሚ okay።
Tap tap።
እነ መዝሙርና ልጁን አምላኳ እዛ ናቸው ያሉት።
እንሄዳለን። እንሄዳለን።
እንሄዳለን ከዚህ እንደወጣ። አዎ ይሄንን ጨርስና እንሄዳለን።
ወደዛ እንሄዳለን። ይህንን እንቀጣጣና ወደዛ እንሄዳለን። እሺ አበባ 10 አበባ ነው ወይ 30 አበባ? እሺ 10 አበባ፣ 10 አበባ።
እሺ አበባ ስጡኝ ለእኔም።
Gift
እሺ አንድ ሰው እኮ አንድ አበባ እኮ ነው የሚሰጠው።
10 አበባ።
ሃሌሉያ አመሰግናለሁ። እሺ አንዳ ቤትዬ አመሰግናለሁ።
Thank you አበባ አበባ።
ቤትዬ thank you።
Thank
ሀኒ አመሰግናለሁ። ሀኒ
ሁለት አበባ ተሰጥቶኛል። አሁንም ሶስት አራት ሁለት
አሁን ነው የመጣው እኮ ገና አሁን ነው የመጣው። አሁን ስጡኝ ሀኒ፣ ሀኒ አሁን ስጡኝ። አሁን ነው የመጣው።
አራት
ሀኒ አመሰግናለሁ። ሌሎቻችሁ ሶስት አበባ ሶስት አበባ።
አይሞላም እንዴ? ምንድን ነው?
አሁን ነው የመጣው እኮ እኛ ካልናቸው በኋላ ነው የመጣው። ሶስት አበባ ሶስት አበባ። ስማኝ ተሙዬ ሶስት አበባ ስጡኝ። ሶስት አበባ ብቻ። ሁለት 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 አበባ ሁለት አበባ። ቤትዬ አመሰግናለሁ። ሀኒ አመሰግናለሁ። ሁለት አበባ ሁለት አበባ ነው የጎደለኝ።
አይጨምርም ቁጥሩ።
እሺ ሁለት አበባ።
አይጨምርም። ጌታን።
Double ነው የሚሆነው ቀጣይ ሁለት አበባ። ቤቲ ሀኒ አመሰግናለሁኝ። ሌሎቻችሁ ሁለት አበባ አንድ አንድ አበባ ስጡኝ።
አናደደኝ። አናቋርጠው በቃ እኔ አናደደኝ።
ተው ችግር የለውም። አይ አታቋርጠው፣ ተሙ አታቋርጠው።
አይጨምርም ቁጥሩ።
እኔ እየሞላልኝ ነው። አንድ አበባ ነው የቀረኝ።
እሺ እሺ ቶሎ በሉሽ።
ሪዮ አመሰግናለሁ።
እሺ።
ስማኝ ተሙዬ አንድ አበባ ነው የቀረኝ። አንድ አበባ አንድ አበባ። Yes ሞላ። ስማኝ ተሙ
ወይ።
ዩቲዩብ ከፍቻለሁኝና አንተ ጋር ያሉ ሰዎች መጥተው bio ላይ ይግቡና እንዴ ተሙ አልተቻልክም፣
ጸግዬ በቃ 2000 ነው ፈልገው ጸግዬ፣ 2000 ሙለው። ከዛ በኋላ በቃ እውነት ተናድጄ ነበር። ኡፍ በቃ።
አልቻልኩትም፣ አልቻልኩትም።
በቃ። በቃ።
እና ዩቲዩብ ከፍቻለሁኝ subscribe ያድርጉልኝ፣ ንገራቸው። ብዙ ስራዎች አስቤያለሁኝ።
Bio ላይ አርጋ።
አዎ bio ላይ ያለ ግቡና subscribe አድርጉት።
Bio ላይ አርጋ።
እሺ እኔ ጋርም ያላችሁ ሰዎች subscribe አድርጉ። ዩቲዩብ ላይ ግቡና የሚገርም የሚገርም ስራ ነው ይዤ የምመጣውና የመጀመሪያ ግን subscribe ትንሽ መያዝ አለብኝ እንዲታይልኝ።
በቃ ጸጌ thank you ወንድሜ።
ቅጣኝ በቃ ምን ሞልተሃል እኮ።
አይ ዩቱብ
እሺ ቤዚ አመሰግናለሁኝ።
እኮ ደቂቃ አለ ብዬ ነው።
አይሰጡኝም እኮ ምን እስካሁን ሳይሰጡኝ አሁን ይሰጡኛል ብለህ ነው?
በቃ አሁንማ በቃ። እሺ።
አይሰጡኝም።
እሺ እቀጣሃለሁ ወንድሜ። አንድ መዝሙር አሁን ልቀጣ ወይስ ደቂቃ አለ? 1 ደቂቃ ከ22 ሰከንድ አለ።
ንገረኝና እስከዛ ልዘጋጅበት፣ ችግር የለው።
እሺ አይ
ላሸንፍ እችላለሁ።
እሺ ይለቅ ነው። እሺ በቃ ጸጊ ፎን ያልኩ ዛሬ መተገላገልከኝ። ሄኖክ thank you ወንድሜ። ሄኖክም አንድ ወንድማችን ነው፣ ከፕሮቴስታንት የመጣ ነው።
አይ Okay.
አውቅከዋል።
አላወኩትም።
በነገራችን ላይ ብዙ ሰው ከፕሮቴስታንት እየመጣ ነው መናገር የማይፈልግ። እውነት ነው የምነግርህ። ይሄን thank you በጣም በቃ ዛሬ
አዎ አይ ብዙ ሰው ልክ ናቸው። በቃ ማሸነፍ አይመስለኝም። 40 ሰከንድ ወይ timing ጠብቀው ሊሰጡኝ ይሆን እንዴ?
ኧረ እሱማ ከኔ ጋር ጠብ ነው ትላለህ።
ምን ይታወቃል? ወይ እኮ ጸግሽ እዚህ መጥቶ እኮ ሊያስደምም ይችላል እኮ አይታወቅም።
ትነግረኛለህ ወዲያው። ኧረ አይመጣም አይመጣም።
መቅጣት ፈልጌ ነበር አንተ
የዩቱብህን ስም ንገረን እያሉ ነው። የዩቱብህን ስም።
እንትን ላይ ያለ bio ላይ ያለ ኪንግ ናታን፣ ኪንግ ናታን ነው የሚለው እዚህ ላይ ባለው እና bio ላይ ያለ bio ላይ እኔ account ላይ ግቡና የቲክቶክ account ላይ ግቡና እዛ ላይ አለ። በቃ ቅጣኝ በቃ።
Thank you. Yeah.
እስኪ ሰላም ለኪ የሚለውን መዝሙር ታውቀዋለህ? እስኪ በለው እስኪ።
ወይ ኧረ እኔ አላውቀውም፣ እሰማዋለሁ እንጂ አላውቀውም ጭራሽ እግዚአብሔርን እኔ አላውቀውም።
አይ በጌታ እኔ በጣም የምወደው መዝሙር ነው።
እግዚአብሔር ምስክር ተሙዬ ሙት እግዚአብሔርን ከፈለክ ልክፈትልክ እንጂ እግዚአብሔርን አላውቀውም። ግን ሰማዋለሁ፣ ብዙ ጊዜ ሰማዋለሁ፣ ግን አላውቀውም ከምር።
እሺ ልክፈተውና
ቸሪ አመሰግናለሁ ወንድሜ ቸሪ thank you።
Thank በቃ ጨርሰናል። አቁመውና ከዚህ መዝሙር በኋላ ቀጥታ ወደ ሌሎች
ይህን ሰሞን በጣም የወደድኩትን መዝሙር ልጋብዝህ። ይህን ሰሞን
እኔ ልበለው። እሺ እሺ፣ ቀጥል ቀጥል።
ይህን ሰሞን የወደድኩትን መዝሙር ቆይ ልበልልክ። ቆይ እንዳታዳምጠኝ mute ላድርገው፣ እንዳታዳምጡኝ ቆይ። እንዳትስቁብኝ እሺ። ድምፄ አያምርም እሺ፣ እንዳትስቁብኝ። ልዘምር። በጣም የወደድኩት አላፋት ዝማሬ ላይ የነበረ መዝሙር ነው።
በጣም በጣም።
ኑ በብርሃኑ ተመላለሱ የሚለው ነው። እሺ።
እሺ እሺ።
ላለሱ ኑ ቆይ ተሙዬ ዜማው አልመጣም አለኝ። ኑ
ኑ በብርሃኑ ተመላ ኩበል አንድ እኔ ሰዎች ይበተኑ እንዴ ከኔ ቤት?
በብርሃን እስኪ በለው። ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ ተመላለሱ። አረ አበላሸሁት። ቆይ።